ልጅ ወልዶ አልፈልግም አሜሪካ ሄደሽ እዛ መውሰድ እኔን አለብሽ ብሎ።
እኔ ዮኒ ሰማዕቱ አይደለሁም። ሚስት የለኝም፣ ልጅ የለኝም።
ስለ እግዚአብሔር ስለ ትዳር ብላችሁ።
እኔ ዮኒ ሰማዕቱ አይደለሁም። ሚስት የለኝም፣ ልጅ የለኝም። ብዙ ሰዎች ከሰው ጋር እያመሳሰላችሁ ብዙ ነገር አታውሩ። ሌላ ደግሞ ለ shop ለፎቶ ምናምን ብላችሁ የምትሰሩ ሰዎች በቃ ተው፣ በቃ አይጠቅማችሁም። እኔ እውነቴን ነው እንዴ። ስለዚህ እኔ ዮኒ ሰማዕቷ ልጅ አይደለሁም። አማን የአቡነ ሐራ ድንግል ልጅ ነኝ። ዛማኑኤል እባላለሁ። እግዚአብሔር ያስበን ውድ ቤተሰብ።
በእንደዚህ አይነት ቪዲዮ ባልመጣ ደስ ይለኝ ነበር። ጉዳዩ የህይወት ጉዳይ ስለሆነ ነው። በመጀመሪያ ደረጃ አክብራችሁኝ በውስጥ inbox ያደረጋችሁልኝ፣ voice ያደረጋችሁልኝ፣ የደወላችሁልኝን ጭምር በጣም አመሰግናለሁ። ጉዳዩን እንድታጠራልን እንፈልጋለን ስላላችሁ ነው ይህንን ቪዲዮ ራሱ መስራት የፈለግኩት። በመጀመሪያ ደረጃ እኔ ዮናታን ይትባረክ አገዘ ነው የምባለው። ተወልጄ ያደግኩት የምኖረው ጭምር አዲስ አበባ ነው። የሶስት ልጆች አባት፣ ባለ ትዳር፣ በትዳር የምኖር ልጅ ነኝ። ስለዚህ ጉዳዩ የህይወት ጉዳይ ነው። ግድ የላችሁም። እኔ መጋቢ ኢንጂነር አማኑኤል የሚባለው ልጅ እዚሁ ማህበራዊ ሚዲያ ላይ ነው የማውቀው። ዝምድናም የለንም፣ ቤተሰብም አይደለንም። የኔን የተለያዩ ፎቶዎች ከቪዲዮቼ ላይ አንስታችሁ ቪዲዮ የሰራችሁም ሰዎች ትክክል አይደለም። እኔ ወንድሜም አይደለም። በቃ ይህንን የምለው እንደ አንድ ክርስቲያን እንደዚህ አይነት ቪዲዮ ባልሰራ ደስ ይለኝ ነበረ። ምን አህያውን ትቶ ዳውላውን ሆነ ነገሩ። ይህንን ቪዲዮ ለመስራትም የተገደድኩበት ዋናው ምክንያት ይሄ ነው። አክባሪዎችም ዮኒ ይሄ ነገር ሌላ ችግር እንዳያመጣ ወደ አንተ ቪዲዮ ሰርተህ አጥራ ስላሉኝ ጭምር ነው። እና ግድ የላችሁም፣ እኔ አይደለሁም። እኔ ዮናታን ይትባረክ ነው የምባለው። ባለትዳር ነኝ፣ የልጆች አባት ነኝ። አመሰግናለሁ። ይህንን ቪዲዮ የኢንስታግራምን ቤተሰቦቼ፣ የፌስቡክን ቤተሰቦቼ እንደዚሁም የቲክቶክ ቤተሰቦቼ እንድታዩልኝና ለብዙ ሰው እንዲደርስ እንድታደርጉልኝ በመድኃኔዓለም ስም ማሳሰብ ወዳለሁ። አመሰግናለሁ። የሰርግ ፎቶ የሆነ እንትን ነው የሚመስለውና ያው እንግዲህ ያገኘኋትን ያው ከፍ አድርጋችሁ አንዴ በትልቁ አሳዩልኝ። ከጽሁፉም እና ይሄ የእኔ ፎቶ ይሄ ነው እንግዲህ የጋብቻ ትዳር ስመሰርት የነበረው የጋብቻ ፎቶ ይሄ ነው። በጭራሽ እንግዲህ ከዚህ አሁን ከሚንሸራሸረው ማህበራዊ ሚዲያ ላይ ከሚንሸራሸረው ፎቶ ጋር በጭራሽ አይመሳሰልም።
Yeah, I think ግልጽ መሰለኝ ይሄኛው ዮኒዬ። ሌላ የምትለው ነገርም ካለ ቅድም ቴዶ የሆነ ነገር ብሎ ነበረ። ቴዶ አለህ እንዴ? Maybe የምታስታውሰው ከሆነ።
አለው አለው መምህር አለው። አይ የበለጠ clarity የሚፈልጉ ነገሮች ላይ ይውጣ ነው የምልህ። አሁን በይሁንታ ብቻ በወደ ሰፊነት አይተኸው ታፈምሱኛላችሁ። አባቴ አንተ ብዙ የሚያፈምስ ተግባር ያለ ሰው እንደው ስለመፈወስ ካወራ እና ስለመፈመስ ካወራ፣ ስለዚህ በትክክለኛው መንገድ ነገሮች መረዳት እንዲቻል መረዳቱ እንዲኖር አሁንም ተጨማሪ ነገሮች ማከል ካለብህ ቆፍጠን ብለህ ብትናገር ብዬ።
Yeah ዮኒ።
ያው እንግዲህ 2010 የተነሳ ነው የጋብቻ ፎቶችን ነው። ስለዚህ ይሄ ነው የኔ የጋብቻ ፎቶ። በጭራሽ አሁን እዚህ social media ላይ እየተንሸራሸረ ካለ የጋብቻ ፎቶ ጋር በጭራሽ አይመሳሰልም። ይሄ እንግዲህ የሆነ አይናችንን ድፍን ማድረግ ካልፈለግን በስተቀርና ያው እናንተ መምህራንም የቤተ ክርስቲያን ቴዶ ያው ያውቋል ብዙ ነገር አንዳንድ ይደክማል። ስለሚደክም ነው እንጂ ምንም እኔ አማናዊት ለሆነችው ቤተ ክርስቲያን አንገቴን ጭምር መስጠት የምችል ሰው ነኝ። አሁን ላይ ምንም የሚያስፈራኝም ነገር ያለ አይነት ልጅ አይደለሁም እና አንዳንዴ ያው በወደ ሰፊነት የምናልፈው ጉዳዮች ስላሉ በወደ ሰፊነት የምንተወው ጉዳይ ስላለ ነው እንጂ ከምንም ከሌላ ነገር ጋር ተያይዞ አይደለም። ቅንነትን በተሞላው ትህትናን በተሞላው ማውራት ያስፈለገው አቅሙ ጠፍቶን አይደለም። በቃ እኔ እንጃ። አንዳንዴ መምህራን አባቶች እዚህ ጋር ቁጭ ብላችሁ ቃሉን መጠቀም ስለማያስፈልግ ነው። እሱም ፎቶ ውስጥ አንዴ ቀረብ ያለውን አድርጉና ልዩነቱ ሰዎች ይረዱት።
ዮኒዬ ከአንገት በላይ edit ተደርጎ ነው እንዳይል አንተን አንሳለን። ሰውየው እንደዛ እያለ ነው።
አይ ምንም የሚገናኝ ነገር እኮ የለውም። አራባና ቆቦ ነው። እና ቪዲዮ ደግሞ አለ ብዙ። እንግዲህ ቅድም ስታዩ የነበራችሁ እህት ወንድሞች አላችሁ። አሁንም ደግሞ ያላያችሁ ምናልባት ቆይተን ልናሳይ እንችላለን። ለማንኛውም ዮኒ ሌላ የምትለው ነገር ካለ ጨምር፣ ካለበለዚያ ግን
መጋቢ አዲስ ኢንጂነር ምናምን ይሄ ሰውዬ ትምህርት ቤት ነው ያውቅ። ለመጀመሪያ ጊዜ እዚህ ቤት መጥቶ ነው አዋርጄ ያባረርኩት። ስለማውቀው I know everybody። ገብርኤል ምናምን የሚባለው ቤተክርስቲያን በቤተክርስቲያን እንዳገባ አውቃለሁ። ሚስቱን አባሯ ጸበል እኮ እየተፏቀቀች እንዳለች ልጅ ወልዶ አልፈልግም አሜሪካ ነው ሄደሽ ይዛ መውሰድ እኔን አለብሽ ብሎ ወስድሻለሁ ብሎ አስወርዶ በመድኃኒት ስትታመም ተጣልቶ አባሯት። እናቱ ደግሞ መጣ gift ትሰጠዋለች። እኔ እኮ አውቃቸዋለሁ። መጋቢ አዲስ ይላል። የምን አባትክ ነው የመገብከን? ወሬን የመገብከን፣ ውሸትክን የመገብከን። አንድ ደንቆሮ መሀይም መሀይም አማራ አለ፣ ብስብስ አማራ አለ፣ አማራነቱን የማያውቅ ሰው አለ። እሱን ተጫዋትበት። ሩዝ ቀቃ ያለች የማዳም ቅመም ተጫዋትበት።
አሁን ያለችበትን ሁኔታ ነገር ሜላት ያለችበትን ሁኔታ።
ይሰማል ድምፁ? የሚሰማ ከሆነ ልቀጥል።
አዎ ከተቻለ ትንሽ ከፍ አድርገው ግን ይሰማል።
ምንም ነገር አታውቅም። ምንም ነገር አታውቅም ስልሽ ራሷን ራሷ አታውቅም። Already እሱ የእሱን ስም ትጠራለች። Even ልብሷን ለማልበስ ምናምን እንኳን ይሄ በቃ already አእምሮ ታማሚ ናት ልጅቷ። ጸበል ናት ያለችው በዚህ ሰዓት ማለት ነው። Even እኮ አልኩሽ በዚህ ሰሞን ፎቶ ለቆ comment ስንሰጥ እንኳን እንደ እስቲ ታስፈቷት እንደሆነ ያለው እያለ ነው የሚመልስልን ማለት ነው። ልጅቷ በተቻለ ቤተሰቦቿ ጸበል ላይ እንድትሆን አድርገው በየጸበሉ እየተንከራተተች ነው ያለችው።
እንደሰማችሁት እንግዲህ እስኪ የሚያስፈታት ካለ እናያለን ያለው። ስለዚህ እነ ቴዶ ሲያስፈራራበት የነበረው በመተት ሲያስፈራራበት የነበረው ነገር ቀላል አይደለም። አሁን ሚስቱ ተብላ የነበረችዋን እህታችንንም ገዳም ያስገባት ጉዳይ አንደኛው የእሱ case እንደሆነ ነው የሚነገረው። እስቲ ወንድ ሆነ ያስፈታታል እስከሚባል ድረስ የሚያደርስ ነገር አላውቅም። ከመምህራን እንደዚህ አይነት ግብር እንጠብቃለን አንጠብቅም ሌላ ጉዳይ ነው። አንደኛው ነገር እሱ ነው። ሁለተኛ ነገር ቅድም ቪዲዮ ላይ ሲናገር የነበረው ጉዳይ ነበረ። ቤተክርስቲያናችን አላውቅም፣ እኔ እስከማውቀው ድረስ የተወሰኑ መዋቅራትን አውቃለሁ። አሁን እየሱ እየሰራበት ያለው ተአምረኛ ቦታ ቢለው እዚህ አዲስ አበባ ያለው የአቡነ ሀራ ገዳም ላይ ያው አንተም ታግዘኛለህ ክርስቶፎሮስ እየሰራ ያለው በ communication ነው። በ communication ማለት በማህበራዊ ሚዲያ ገዳሙን በማስተዋወቅ ነው። ቤተክርስቲያናችን እንደዚህ አይነት ዘርፍ አላት የላትም አላውቅም። መጋቢ ሐዲስ ሆኖ communication ላይ ቲክቶክ እንዲያስተዋውቅ ቤተክርስቲያን ቦታ ሰጣለች አትሰጥም አላውቅም። እንግዲህ መጋቢ ሐዲስ ከምናውቀው እኛ ጉባኤ ዘርግቶ ሲያስተምር፣ ገዳም ላይ ተመድቦ ከሆነ ደግሞ አብነት ተማሪዎች ሲኖሩት ሲያስተምሩ እንጂ የ communication ዘርፍ ተብሎ 50% ከሚያስገባው ገቢ ላይ ሲበላ እኔ አላውቅም። እና አሁንም ቢሆን በደንብ እኔ መጥቶ ብንወያይ መጥቶ ብንነጋገር በጣም ደስ ይለኛል። በጣም ብዙ መነጋገር የምንፈልጋቸው ጉዳዮች አሉ። ቤተክርስቲያናችን የክብር መጋቢ ሐዲስ የሚባል የላትም። በበጋሻው ጊዜ ሰምተነው ነበረ። እግዚአብሔር ይመስገን እሱም ሲወገዝ ጠፍቶ ነበር። እንደዚህ የክብር የለም ነበረ። እሱ ደግሞ 2015 ላይ ያለ ሀገረ ስብከታቸው በአቡነ እንጦንስ መጋቢ ሐዲስ ተብሏል። የክብር መጋቢ ሐዲስ። እግዚአብሔር ያሳያችሁ።
ምናልባት
ያለበትን አምጡ የምትሉ ደግሞ ተምር ያለው ወይ ደግሞ እንደዚህ በክብር ነው የተሰጠኝ ምናምን ያለበትን የምትሉ ደግሞ መንክር ሚዲያ ላይ ገብታችሁ ማየት ትችላላችሁ። ሌላው በጣም ራሱን ሊሸፍን እየሞከረበት ያለ ጉዳይ አለ። ትናንትናም ጀምሮ እያየሁት ነው። እኔ ላይ ተደራጅታችሁ ምናም ምናም፣ ቅድም ቤኪም አንስቶታል። ማንም ማንም ላይ የተደራጀ የለም። እዚህ ጋር ያለነው ሁላችንም ለምሳሌ ክርስቶፎሮስ እና እኔ አውርተን አይደለም ይሄን live የገባ ነው። እኔና ቤኪ፣ እኔና ወንዴ፣ እኔና ቴዶ፣ ዮኒ አውርተንበት አይደለም። ዛሬ በዚህ ጉዳይ ቀጠሮ ብለን አይደለም። ሁላችንም ከያለንበት ነው ተሰብስበን የመጣ ነው። Okay።
እኔ በጣም ከገረመኝ እሱ ነው።
ናቲያል ነገ ሰርቃ፣ ናቲያል ነገ እንደዚህ ቤተክርስቲያንን ስም የሚያጎድፍ ነገር አድርጋ ነጠላ ለብሳ ከፊት ከመጣች እንዲሁ ተሰብስቦ ህዝቡ በውስጥ አዋርቶኝ ካልተስተካከለ እንዲሁ ሰው ተሰብስቦ በዚሁ መልኩ እገሰጻለሁኝ ማለት ነው። ከመጣ ደስ ይለኛል። ምናልባት ሰምቶኝ ላሳፍራት ብሎ ከመጣ በጣም ደስ ይለኛል። በጣም።
አይመጣም ናታ።
ምክንያቱም አዎ በሱ ምክንያት አባቶቻችን እንዲሰደቡብን አንፈልግም። በሱ እኩይ ምክንያት ቀሲስ አባቶቻችን፣ የቤተ ክርስቲያንን የሚያሰሩ ወንድሞቻችን፣ ለቤተ ክርስቲያን ድምፅ የሚሆኑ እህቶች፣ ወንድሞች በሱ ምክንያት እንዲሰደቡ ስለማንፈልግ ለዚህ ያህል ዓመት በውስጥ ጉዳዩ ተይዞ ሲደነፋ መተት አረጋለሁ እያለ ሲፎክር ዝም ተብሎ አሁን እዚህ ጋር የወጣው ቀኑ ስለደረሰ ነው። Okay፣ እሱ እንዲደነፋ የሆነበት ምክንያትና እስካሁን ድረስ ዝም የተባለበት የራሱ የሆነ ምክንያት አለው። እግዚአብሔር ደግሞ የራሱ የሆነ እቅድ አለው። በቃ በቀኑ ወጣ፣ አለቀ። በምን ወጣ? ትላንትና እዛ ጋር በቁርባን ተጋብተው የነበሩ ልጆች አስታራቂ ሆኖ ሄደ። አያችሁ የወጣበት መንገድ አስታራቂ ሆኖ እዛ ጋር ሄደ። እሰየው አስታረቃቸው። ነገር ግን የእሱ ጉድ እንዲወጣ ሆነ። ይሄን ያደረገው እግዚአብሔር ነው፣ እኛ አይደለንም። አለቀ። እንግዲህ ምንም ማድረግ አይቻልም። ይሄን ያደረገው እግዚአብሔር ነው።
እግዚአብሔር ብዬ ተንበርክኬ ጠይቃችኋለሁ። እነዚህን ሁለት ሰዎች አስታርቁልኝ። Comment ላይ እግዚአብሔር ትዳራችሁን ይባርክ፣ እግዚአብሔር ትዳራችሁን ይባርክ በሉልኝ። ስለ እግዚአብሔር ስለ ትዳር ብላችሁ እነዚህን ሁለት ሰዎች አስታርቁልኝ። ባልና ሚስቶች ናቸው። ገንዘብ መካከላቸው ላይ ገብቶ ቅዱስ ስጋውና ደሙን ተቀብለው በቁርባን የተጋቡትን በገንዘብ የተነሳ አይለዩ። ልበቀና ኢትዮጵያውያን ስለ እግዚአብሔር ብላችሁ እነዚህ ሁለት ሰዎች አስታርቃችሁ አሳዩ። ስለ ቤተ ክርስቲያን አምላክ የሚያስታርቁ ብፁዓን ናቸው ይላል። ሕሊና ያላችሁ ኢትዮጵያውያን እኒህ ሁለት ሰዎች ብቻ አስታርቁ።
ሁላችንም ማስመሳዮች ነን። ሁላችንም እዚህ ጋር ያለነው ውስጣችን አሯል። ዝም ብለን ሆይ ሆይ እያልን ነው እንጂ እንዳለ ያለውን እውነት አናውቅ።